ሞትና ትንሣኤ celebrate የምናደርግበት ቀን ነው። በቃ በዓል የምናደርግበት ነው። ደስ እያስታወስን ደስ የምንሰኝበት ጊዜ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ለምንድን ነው ሉቃስ ወንጌል ምዕራፍ 22 ቁጥር 19 ላይ ኢየሱስ ራሱ ስለዚህ ስለ ጌታ እራት ሲናገር ምን ብሎ ነው የሚናገረው? ሉቃስ 22:19 ላይ እንጀራንም አንስቶ አመሰገነ፣ ቆርሶም ሰጣቸውና ስለ እናንተ የሚሰጠው ስጋዬ ነው፣ ስጋዬ ይህ ነው የሚሰጠው ብሎ ነው የተናገረው። ወደፊት ነው። ኢየሱስ ክርስቶስ አልፎ አልተሰጠም ነበረ፣ አልሞተም ነበረ። ግን ምን እያደረገ ነው? ወደፊት የሚሰጠው ስጋዬ ይህ ነው አለ። ግን በጣም ቁልፍ ነገር ተናገረ። ይህን ለመታሰቢያ አድርጉታል። Once off አይደለም፣ ለመታሰቢያ ደግማችሁ ደጋግማችሁ ደግማችሁ ደጋግማችሁ ማድረግ አለባችሁ ብሎ የተናገረው ነገር ስለሆነ ነው። እስካሁን እንግዲህ ከ2000 ዓመት በኋላ ምን እናደርገዋለን? እናስበዋለን፣ እናስታውሰዋለን። Memory ያችንን፣ ሐሳባችንን፣ ትውስታችንን refresh እናደርግበታለን። ለምን? ለመታሰቢያ አድርጉት ስላለ መታሰብ አለበት። ማስታወስ አለብን። ማስታወስ ምን ያህል important እንደሆነ ሁላችሁም ታውቃላችሁ። ስላስታወስን ነው እዚህ ደረጃ የደረስነው። እንደው simple ልንገራችሁ፣ simple ከቤታችሁ ወጥታችሁ የሆነ ቦታ ሄዳችሁ ተመልሳችሁ ወደ ቤታችሁ ለመምጣት ቤታችሁን ማስታወስ አለባችሁ። ቀላል ይመስላል አይደል? ግን ቀላል አይደለም። ብዙ ሰዎች የማስታወስ ችግር ያለባቸው ሰዎች ከቤታቸው ወጥተው ሊመለሱ አልቻሉ። ቤታቸውን ሊያውቁት አልቻሉ። ያው እኛ እንግዲህ ስለኖርንበት በዚህ ስለተባረክን ምንም አይመስለንም። ግን በጣም ወሳኝ ነገር ነው። ማስታወስ በጣም ወሳኝ ነገር ነው። ሕይወታችን የሚያያዘው በ memory ነው፣ በማስታወሻነት ነው። አንድ ቃል ልንገራችሁ ከመጽሐፍ ቅዱስ በመዝሙረ ዳዊት ምዕራፍ 77 ከቁጥር 2 እስከ 12 ያለውን ስለ መታሰቢያ አስፈላጊነት ይናገራል። ስለ ማሰብ፣ ነገሮችን ስለ ማሰብ፣ ስለ ማስታወስ መዝሙረኛው ይናገራል። በጣም የሚገርም ነገር ነው። እያነበብኩት እንዴት እንዴት እንደባረከኝና እንደነካኝ። መዝሙረ ዳዊት ምዕራፍ 77 ከቁጥር 2 እስከ 12። እንግዲህ ሰዎች በተለያየ ነገር ውስጥ ያልፋሉ፣ በከፍታና በዝቅታ ውስጥ ያልፋሉ እና ምንድነው ማስታወሳቸው ነው የሚያበረታቸው፣ ማስታወሳቸው ነው ተሸክሞ የሚያሻግራቸው። እንደዚህ ብሎ ይናገራል። በመከራዬ ቀን እግዚአብሔርን ፈለግኩት፣ እጆቼ በሌሊት በፊቱ ናቸው፣ አላረፍኩምም፣ ነፍሴም መጽናናት አልቻለችም አለ። የጸለየ ነው ግን የሆነ የሚከብደኝ ነገር አለ። ነፍሴ መጽናናት አልቻለችም አለ። ወድቃለች አለ። ደክሞኛል አለ። ከብዶኛል አለ። ተጭኖኛል አለ። እግዚአብሔርን አሰብኩት ደስም አለኝ። አያችሁ፣ በቃ ደስ ያለው ምንድን ነው አለ። ሁኔታው ተለውጦ ምናምን እኮ አይደለም፣ ግን እግዚአብሔርን ሳስበው አለ ይሄ ለቀቀኝ አለ። እግዚአብሔርን አሰብኩት ደስም አለኝ። ከዛ ተናገርኩ ነፍሴም ፈዘዘች አለ። ከዛ ቁጥር 4 ዓይኖቼ እንዲተጉ ያዝሃቸው ደነገጥኩም አልተናገርኩም አለ። የድሮውን ዘመን አሰብኩ አለ። የዘላለሙን ዓመታት አሰብኩ አጠናጠንኩም አለ። አጠናጠንኩኝ። በሌሊት ከልቤ ጋር ተጫወትኩ ነፍሴንም አነቃቃኋት አለ። ደስ አይልም? ነፍሴ ተነቃቃችው አለ። እንዴ ስለ እግዚአብሔር ስታስብ አለ ተነቃቃቻ።
ነፍሴ እኮ መጽናናት አልቻለችም ያለ እኮ ሰው ነው። አጽናና በቃ በዚህ ቢባል አጽናኞች መጥተው በዚህ ቢሏት በዚህ ቢሏት በዚያ ቢሏት ምንም ምንም ቅም የሚል ነገር የለም። በቃ ጠብ ጠብ የሚል ነገር የለም። ግን አለ የድሮውን ዘመን አሰብኩ፣ የዘላለሙን ዓመታት አሰብኩ፣ አጠናጠንኩ፣ በሌሊት ከልቤ ጋር ተጫወትኩ፣ ነፍሴንም አነቃቃኋት አለ። እንደገና revive ህይወት ዘራች ማለት ነው። ነፍስ ዘራች ማለት ነው። በምንድን ነው? በማስታወስ ብቻ ነው። ለምንድን ነው? ማስታወስ በጣም ወሳኝ ነገር ነው። ለዛ ነው ኢየሱስ ለመታሰቢያዬ ለማስታወሻዬ አድርጉት ያለው። ይህንን የጌታን እራት ስትወስዱ ለመታሰቢያዬ አድርጉት ያለው የሚያነቃቃ ነገር አለ። የሚያነቃቃ ነገር አለ። የሚያስታውስ ነገር አለ። ጴጥሮስም ሲናገር ምንድን ነው ያለው? ይህንን ነገር እንኳን ምንም ብታውቁ አለ በስጋ ውስጥ እስካለው ድረስ ላስታውሳችሁ ይገባኛል። ለምን? ወሳኝ ነው። አንዳንድ እውነቶች እናውቃቸዋለን እኮ እውነት ነው፣ እናውቃቸዋለን፣ አዲስ አይደሉም። ግን ማስታወስ ይገባናል። በተለይ ይሄን ደግሞ ማስታወስ ነው የሚገባን። የጌታን እራት ማስታወስ ነው የሚገባን። የጌታን ስራ ማስታወስ ነው የሚገባን። ስለ መስቀሉ ማስታወስ ነው የሚገባን። ይሄን ልጨርስላችሁ፣ በጣም interesting ነው። ምን አለ? በሌሊት ከልቤ ጋር ተጫወትኩ ነፍሴንም አነቃቃኋት አለና እግዚአብሔር ለዘላለም ይጥላልን? መልሱ ምንድን ነው? በፍጹም አይጥልም። እንግዲህ ቸርነቱን አይጨምርምን? ኧረ ይጨምራል። በቃ የተትረፈረፈ ነው። በቸርነት የተትረፈረፈ ነው። ጥያቄ የለውም ማለት ነው። ለዘላለም ምሕረቱ ለልጅ ልጅ ተቆረጠችን? እንዴት ተደርጎ? ለዘላለም ምሕረቱ ለልጅ ልጅ ነው፣ ለዘመናት ነው፣ ለ generations ነው። እኛ generation እኛ ትውልዶችን መቁጠር ከቻልን ለዛ ሁሉ የሚበቃ የእግዚአብሔር ምሕረት አለ። እንግዲህ ቸርነቱን አይጨምርምን? ለዘላለም ምሕረቱ ለልጅ ልጅ ተቆረጠችን? የተናገረውስ ቃል አልቋልን? ኧረ አላለቀም። እግዚአብሔር ሞገሱን ረሳን? አልረሳም። በቁጣው ምሕረቱን ዘጋን? በፍጹም ሊሆን አይችልም። ከዛ ቁጥር 10 ላይ ይህ ድካሜ ነው አልኩ አለ። የልዑል ቃል እንደተለወጠ ማሰቤ አለ ይህ ድካሜ ነው አለ። ቁጥር 11 የእግዚአብሔርን ሥራ አስታወስኩ የቀደመውን ተአምራትን አስታውሳለሁና በምግባርም ሁሉ እናገራለሁ በስራህም እጫወታለሁ ብሎ ነፍሱን እንዴት እንዳነቃቃ ይናገራል። አሁንም የተሰበሰብነው ነፍሳችንን ለማነቃቃት ነው። ምንድን ነው ኢየሱስ የሰራው? እንዴት ነው የሰው ልጆችን ጥያቄ በመስቀል ላይ የመለሰው? እንዴት ነው? ተመልሷል። የሰው ልጅ ጥያቄ ተመልሷል። እህታችን ጸሎት ስታጸልይ ነበረ። ምን አለ? ተፈጸመ አለ። ተፈጸመ በመስቀል ላይ በቃ ተፈጸመ። የሰው ልጅ ጥያቄ መልስ ተመልሶለታል። ያልተመለሰ ጥያቄ የለም። በመስቀል ላይ የሰው ልጆች ጥያቄ ሁሉ ተመልሷል። አሁን የሚያስፈልገን ምንድን ነው? ምንድን ነው ያደረገው ብሎ ማስታወስ ብቻ ነው። ምንድን ነው ያደረገው ብሎ ፈልጎ ማግኘት ነው። መስቀሉ ውስጥ ፈልጎ ማግኘት ነው። በመስቀሉ ያልተመለሰ የሰው ልጅ ጥያቄ ነው። ወንድማችን ደግሞ በጠዋቱ ፕሮግራም ላይ እግዚአብሔር ተናገረኝ ብሎ እየነገረን ነበረ እና ስለ አንድ ነገር እግዚአብሔር ሆይ ምንድን ነው ስለዚህ ነገር የምትለኝ ምንድን ነው?
Clarification ስጠኝ፣ በቃ clear አርግልኝ፣ ይሄን መንገዴን clear አርግልኝ ብዬ እየጸለይኩ እያለ አለ ጌታ ተናገረኝ አለ። እኔ ሕይወት፣ እውነት፣ መንገድ ነኝ፣ በቃ ተማመን ነው አለኝ አለ። በቃ ኢየሱስ ጌታ ነው። በቃ በዚህ ሁሉ ውስጥ ምክንያቱም የሰው ልጅ ጥያቄ ይሄ ነው። በቃ የሰው ልጅ ጥያቄ የመንገድ ጥያቄ ነው፣ የህይወት ጥያቄ ነው፣ የእውነት ጥያቄ ነው። እነዚህ ሁሉ ደግሞ በመስቀል ላይ ተመልሰዋል። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ምንድን ነው የሚያስፈልገው? ዞር ብሎ መመልከት ነው። ኢየሱስ ምንድን ነው ያደረገው ብሎ ዞር ብሎ ማየት። ለዛ ነው ለመታሰቢያዬ አድርጉት ያለው። ያንን መጽሐፍ ቅዱስ በአንደኛ ጴጥሮስ ምዕራፍ 4 ከቁጥር 1 እስከ 2 ምን ብሎ ይናገራል? ስለ ሐሳብ፣ ስለ ማስታወስ ሲናገር እንደዚህ ብሎ ይናገራል። በጣም የሚገርም ነገርን ይናገራል እና ምን ይላል? አንደኛ ጴጥሮስ ምዕራፍ 4 ከቁጥር 1 እስከ 2፣ ክርስቶስም በስጋ ስለኛ መከራን ስለተቀበለ አለ ከእንግዲህ ወዲህ በስጋ ልትኖሩ በቀረላችሁ ዘመን እንደ እግዚአብሔር ፈቃድ እንጂ እንደ ሰው ምኞት እንዳትኖሩ አለ። እንደ እግዚአብሔር ፈቃድ እንጂ እንደ ሰው ምኞት እንዳትኖሩ። በጣም የሚገርም እኮ ቁልፍ ነገር ነው። እናንተ ደግሞ ያን ሐሳብ እንደ ዕቃ ጦር አድርጋችሁ ያዙት አለ። ሐሳቡን ምን አድርጉት አለ? እንደ ዕቃ ጦር አድርጋችሁ ያዙት አለ። ያን ሐሳብ ስታስቡ፣ ያ አስተሳሰብ፣ በዛ አስተሳሰብ አይምሯችሁን refresh ስታረጉ፣ በዛ አስተሳሰብ ነፍሳችሁን ስታነቃቋት አለ ያ ነገር ምንድን ነው አለ? እንደ ዕቃ ጦር ነው አለ። እንደ መሳሪያ ነው አለ። እንደ ታንክ ነው አለ። እንደ ተዋጊ ጀት ነው አለ። እንደ ቦምብ ነው አለ። በጠላት ኃይል ላይ የሚያደርጋቸው ነገሮች አሉ። የሚጠብቀን ነገር አለ። ያንን ሐሳብ አለ፣ ሐሳብ ነው እኮ፣ ምክንያቱም በጣም ወሳኝ ነው። መጽሐፍ ቅዱስ ምን ብሎ ነው የሚናገረው? ሰው እንደሚያስበው እንደዚሁ ነውና ብሎ ይናገራል። ሰው የሚያስበው ነገር በጣም ወሳኝ ነው። ለዛ ነው አስተሳሰባችን በእግዚአብሔር ቃል መቃኘት ያለበት። ለዛ ነው አስተሳሰባችን ምንድነው መሆን ያለበት? ማስታወስ አለብን። ክርስቶስ ምንድን ነው ያደረገው? ክርስቶስ ምንድን ነው የሰራው የሚለውን ማስታወስ አለብን። ስለዛ ነው ዛሬ የምንነጋገረው። እውነት ነው፣ ስለ ማስታወስ የሚለው ትንሽ ልባችሁን ላነቃቃ ነው እንጂ ዋናው ነገር ግን ክርስቶስ ኢየሱስ በመስቀል ላይ ምንድን ነው የሰራው የሚለውን እንድንነጋገር። ኢየሱስ ሰው ሆኖ የመጣበት ምክንያት ምንድን ነው? ምንድን ነው በልቡ የነበረው፣ በእግዚአብሔር ልብ የነበረው ምንድን ነው የሚለውን ከእግዚአብሔር ቃል በአጭሩ እንድናይ ነው። ተምረን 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 አንጨርሰውም፣ ግን በአጭሩ ካለን ጊዜ አንጻር በአጭሩ እንድናየው ነው። ኢየሱስ ጌታ ነው። መጽሐፍ ቅዱስ ምን ብሎ ይናገራል? በዕብራውያን ምዕራፍ 10 ከቁጥር 5 እስከ 10 ኢየሱስ ክርስቶስ የመጣበትን፣ በስጋ የመጣበትን ምክንያት ይናገራል። ምክንያቱም ዛሬ የጌታ እራት ቀን ስለሆነ፣ የጌታን ስጋ ልንወስድ ስለሆነ፣ ያ ስጋ ኢየሱስ ክርስቶስ የመጣበት ስጋ፣ እግዚአብሔር ኢየሱስ ክርስቶስ እንዲመጣ ያዘጋጀለት ስጋ ምንድነው ትርጉሙ፣ ምንድነው መልእክቱ የሚለውን እንድናይ ነው። ግን ለምንድን ነው ኢየሱስ በስጋ የመጣው ወይም ሰው የሆነው ወደ ምድር የመጣው የሚለውን እንመለከታለን። ምን ብሎ ይናገራል? ዕብራውያን ምዕራፍ 10 ከቁጥር 5 እስከ 10 እንደዚህ ብሎ ይናገራል። ስለዚህ ወደ ዓለም ሲገባ ኢየሱስ ማለት ነው፣ መስዋዕትና መባን አልወደድክም፣ ስጋን አዘጋጀህልኝ አለ ይላል። ወደ ዓለም ሲገባ ኢየሱስ ምን አለ? መስዋዕትና መባን አልወደድክም። እግዚአብሔር ከሰው ጋር ስላለው ግንኙነት ነው የሚናገረው። እግዚአብሔር ከሰው ጋር ባለው ግንኙነት ከዛ በፊት መስዋዕትና መባን ይቀበል ነበር። በእስራኤላውያን ታሪክ ስትመለከቱ መባና መስዋዕትን መቀበል የህዝቡ መባና መስዋዕትን የመስጠት ኃላፊነት ነበረበት። እግዚአብሔር ደግሞ መባና መስዋዕትን ይቀበል ነበር።
እግዚአብሔር ግን ምን አለ? በቃ አለ። በቃ አልወደድክም አለ። Enough is enough አለ እግዚአብሔር። No, no, no አለ። መባና መስዋዕትን መቀበል፣ የበጎችን መስዋዕት መቀበል በቃ እግዚአብሔር። No, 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 no፣ የመባና መስዋዕትን አቀባበል በቃ አለ። No፣ ይሄ ነገር ለአንዴና ለመጨረሻ ጊዜ መፍትሄ ልሰጠው ይገባል አለ። እንደዚህ እያደረገ አይቀጥልም። ሰው በግ እየሰዋ ደም እያፈሰሰ የሚቀጥልበት ሁኔታ አይቀጥልም። ለምንድን ነው መጽሐፍ ቅዱስ ሲናገር የደምና የደም መስዋዕት፣ የበግ መስዋዕት መጽሐፍ ቅዱስ ምን ብሎ ነው የሚናገረው? ኃጢአትን መሸፈን ብቻ ነበር፣ የሚያስወግድ አልነበር። ስለዚህ እግዚአብሔር no, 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 no፣ በቃ just ኃጢአት እየተሸፈነ ብቻ ሊቀጥል አይገባውም አለ። ስለዛ ነው መጽሐፍ ቅዱስ ኢየሱስ ምን ብሎ ነው የሚናገረው? ስለዚህ ወደ ዓለም ሲገባ መስዋዕትና መባን አልወደድክም፣ ስጋን አዘጋጀልህ። በሙሉ በሚቃጠል መስዋዕትና ስለ ኃጢአት በሚሰዋ መስዋዕት ደስ አላለህም። በብሉይ ኪዳን እኮ ሄዳችሁ ስታዩ በጣም የሚገርም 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 ስርዓት፣ የሚገርም ዝርዝር ነበር። ሰዎች እንዴት መስዋዕት እንደሚያቀርቡ፣ እንዴት ካህናቱ መስዋዕቱን እንደሚያዘጋጁ በጣም ብዙ የሚገርም በጣም ክብር ያለው ነገር ነበር። ግን እግዚአብሔር ምን አለ? No፣ አልፈልግም። ይሄን የኃጢአት ችግር ለአንዴና ለመጨረሻ ጊዜ መፍትሄ መስጠት አለብኝ። ምክንያቱም የሰው ልጆች ችግር የኃጢአት ችግር ነው። ሌላ ችግር የለም። ሌሎች ችግሮች ከዛ ከኃጢአት ችግር ውስጥ spring ያረጉ ናቸው። ከዛ ውስጥ እንደ ቅርንጫፍ ወጥተው ናቸው እንጂ ዋናው የሰው ልጅ ችግር የኃጢአት ችግር ነው። መፍትሄውም ደግሞ የኃጢአት መፍትሄ ብቻ ነው። ስለዛ ነው እግዚአብሔር ምን አለ? ሕዝቡና እኔ ያለን ግንኙነት በተለይ እንግዲህ በዛን ጊዜ እስራኤላውያን ብቻ ነበሩ ይሄ ስርዓት የነበራቸው። ዓለም ሁሉ ይሄ ስርዓት አልነበረው። እስራኤላውያን እንኳን ይህንን ነገር በትክክል ሊያደርጉት አልቻሉም። ስለዚህ እግዚአብሔር ምን አለ? No more። መጽሐፍ ቅዱስ በሙሉ በሚቃጠል መስዋዕትና ስለ ኃጢአት በሚሰዋ መስዋዕት ደስ አላለህም። በዚያን ጊዜ እነሆ በመጽሐፍ ጥቅልል ስለ እኔ እንደተጻፈ አምላኬ ሆይ ፈቃድህን ላደርግ መጥቻለሁ አለ። ቁጥር 8 ይላል፣ በዚህ ላይ መስዋዕትና መባን በሙሉ በሚቃጠል መስዋዕትም ስለ ኃጢአትም የሚሰዋ መስዋዕትን አልወደድክም፣ በእርሱ ደስ አላለህም ብሎ እነዚህም እንደ ሕግ የሚቀርቡ ናቸው። ቀጥሎ እነሆ አምላኬ ሆይ ፈቃድን ላደርግ መጥቻለሁ ብሏል። ሁለተኛውንም ሊያቆም የፊተኛውን ይሽራል ብሎ ይናገራል። በዚህም ፈቃድ የኢየሱስ ክርስቶስ ሥጋ አንድ ጊዜ ፈጽሞ በማቅረብ ተቀድሰናል። የኢየሱስ ሥጋ ያ ንጹሕ ሥጋ ኃጢአት የሌለበት ሥጋ መስዋዕት ተደርጎ በመቅረብ አንድ ጊዜ ተቀድሰናል። ቅድስናችን የተከናወነ የቱ ጋር ነው አለ? በዚህም ፈቃድ የኢየሱስ ክርስቶስ ሥጋ በአንድ ጊዜ ፈጽሞ በማቅረብ ተቀድሰናል ብሎ አሁን ስለምንወስደው የጌታ እራት የክርስቶስ ሥጋ ትርጉም ይናገራል። የተቀደስንበት ሥጋ ነው። ስለዚህ ስናስብ ይሄን ቅዱስ ቁርባን ስንከፋፈል፣ ይሄን የጌታ እራት ስንከፋፈል የተቀደስንበት ሥጋ ነው። በራሳችን አይደለም፣ ነገር ግን በክርስቶስ ኢየሱስ መስዋዕትነት እግዚአብሔር አለ no፣ በተበታተነ ሁኔታ ሰዎች ሁሉ እያመጡ መስዋዕት በሚያደርጉበት ሁኔታ እንደዚህ ሊቀጥል አይገባም አለ። አይገባም። ለአንዴና ለመጨረሻ ጊዜ ኃጢአት የሌለበት ኢየሱስ ክርስቶስ መስዋዕት በመሆኑ በማቅረብ ተቀድሰናል ብሎ መጽሐፍ ቅዱስ ይናገራል። ስለዚህ ነው ስለ ቅድስናችን ወደ ኋላ ነው መለስ ብለን ማየት ያለብን። ወደ መስቀሉ ነው መለስ ብለን ማየት ያለብን። ስለ ቅድስናችን ራሳችንን ብናይ አይሆንም። ስለ ቅድስናችን ወደፊት የሚሆኑትን ነገሮች ብናይ አይሆንም። ስለ ቅድስናችን ግን ክርስቶስ ኢየሱስን ስንመለከት፣ ስጋውን ስንመለከት፣ ሰውነቱን ስንመለከት፣ በመስቀል ላይ የሞተውን ስለኛ የተቆረሰውን ስጋውን ስንመለከት ግን እግዚአብሔር ለአንዴና ለመጨረሻ ጊዜ የኃጢአትን ዕዳ እንዴት እንደከፈለና የኃጢአትን የሰው ልጆች ጥያቄ ለአንዴና ለመጨረሻ ጊዜ እንዴት እንደመለሰ እንመለከታለን። ስለዛ ነው መጽሐፍ ቅዱስ በማቴዎስ ወንጌል ምዕራፍ 26 ከቁጥር 26 እስከ 28 እንደዚህ ብሎ ይናገራል። ሲበሉም ኢየሱስ እንጀራን አንስቶ ባረከ፣ ቆርሶም ለደቀ መዛሙርቱ ሰጠና እንካችሁ ብሉ፣ ይህ ሥጋዬ ነው። ጽዋውንም አንስቶ አመስግኖ ሰጣቸው፣ እንዲህም አለ፣ ሁላችሁ ከእርሱ ጠጡ። ምክንያቱን ሲናገር ስለ ብዙዎች ለኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ነው አለ። ስለ ብዙዎች ለኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ነው ብሎ ይናገራል። እንግዲህ አዲስ ኪዳን የተቋቋመበት ይህንን ከማስታወስ ያለፈ ከፍ ያለ ነገር የለም። ቁልፉ ያለው እዛ ጋር ነው። የሰው ልጆች ጥያቄ የኃጢአት ጥያቄ ነው። የሰው ልጆች መልስ ደግሞ በክርስቶስ ኢየሱስ የኃጢአት መልስ ነው። ክርስቶስ ኢየሱስ በመስቀል ላይ ለአንዴና ለመጨረሻ ጊዜ የኃጢአትን ጥያቄ መልስ ሰጥቶታል። He dealt with it። ስለዚህ ነው በዮሐንስ ወንጌል ምዕራፍ 6 ከቁጥር 53 እስከ 56 እንደዚህ ብሎ የሚናገረው። ዮሐንስ ወንጌል ምዕራፍ 6 ከቁጥር 53 እስከ 56 እንደዚህ ይላል። ስለዚህ ኢየሱስ እንዲህ አላቸው፣ እውነት እውነት እላችኋለሁ የሰውን ልጅ ሥጋ ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁ። በጣም በጣም የሚያጽናናም በጣም የሚያስደነግጥም ነገር፣ በራሳችሁ ሕይወት የላችሁም፣ ለዘላለም ከእግዚአብሔር ትለያያላችኋል። No chance አለ። በራሳችሁ ሕይወት የላችሁም አለ። ምን ማድረግ አለባችሁ? ስጋዬን ካልበላችሁ ደሜን ካልጠጣችሁ በራሳችሁ ሕይወት የላችሁ። ሌላ መንገድ የለውም። ቁጥር 54 ላይ ስጋዬን የሚበላ ደሜንም የሚጠጣ የዘላለም ሕይወት አለው አለ። እኔም በመጨረሻው ቀን አስነሳዋለሁ ብሎ መጽሐፍ ቅዱስ ይናገራል። የዘላለም ሕይወት አለው። የእግዚአብሔር ሕይወት ተካፋይ ይሆናል። ምንም ያደርግ ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው ብሎ ይናገራል። እኔም በመጨረሻው ቀን አስነሳዋለሁ አለ። ይሄ ነው በቃ መተማመኛችን እኮ በመጨረሻው ቀን እንደምንነሳ መተማመኛችን ይሄ ነው። ስጋዬ እውነተኛ መብል ደሜም እውነተኛ መጠጥ ነውና። እውነተኛ መብል፣ እውነተኛ መብል፣ እውነተኛ መብል፣ እውነተኛ መጠጥ ደሜ ነው አለ። ስጋዬ እውነተኛ መብል፣ ስጋዬን የሚበላ ደሜንም የሚጠጣ በእኔ ይኖራል እኔም በእርሱ ብሎ ይናገራል። ስጋዬን የሚበላ ደሜን የሚጠጣ በእኔ ይኖራል፣ እኔም በእርሱ። አያችሁ፣ የሚናገረው ስለ ምንድን ነው? ስለ ዩኒየን ነው። ስለ ህብረት ነው የሚናገረው። ስለ አንድነት ነው የሚናገረው። ይህን የክርስቶስን ስጋ ስንበላ ከክርስቶስ ጋር አንድ እንሆናለን። ለምን? ስጋዬን የሚበላ ደሜን የሚጠጣ በእኔ ይኖራል አለ፣ እኔም በእርሱ እኖራለሁ ብሎ መጽሐፍ ቅዱስ ይናገራል። ይሄ ነው ቁልፉ። እንግዲህ እኛ በእርሱ እንኖራለን፣ እርሱ በእኛ ይኖራል። ደሙን ስንጠጣ ስጋውን ስንበላ በእኛ ውስጥ እንደሚገባ ሁሉ እንዲሁ ስጋዬን የሚበላ ደሜን የሚጠጣ በእኔ ይኖራል፣ እኔም በእርሱ እኖራለሁ ብሎ ዮሐንስ ወንጌል ምዕራፍ 6 ከቁጥር 53 እስከ 56 ይናገራል። ስለዚህ ይኸውላችሁ ማንኛውም የሰው ልጅ ችግር፣ ማንኛውም የሰው ልጅ ጥያቄ፣ ማንኛውም የሰው ልጅ ተግዳሮት መልስ አለው። መልስ የሌለው ነገር የለም። ደስ የሚለው ነገር ምንድን ነው? መልስ የሌለው ችግር የለም ይመስለናል ሁሌ። ለዛ ነው መከራ ወይም ፈተና የሚባለው ነገር፣ ፈተና ወይም መከራ የሚባለው ለዛ ነው። ማለት ፈተና ወይም መከራ ማለት ምንድን ነው? መልስ ማጣት፣ መንገዱን አለማግኘት ማለት ነው። ግን መልስ የሌለው ችግር የለም። እውነት ነው። From time to time በሕይወታችን challenge ያጋጥመናል፣ ሊመስለን ይችላል። Okay፣ ሰይጣንም ሁሌ ይዋሻል። Okay፣ ይሄን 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 አልፈሃል፣ ይሄን ግን አታልፍም፣ በቃ መንገድ የለም ተዘግቷል ይላል። Dead end ነው ይላል። ሁሌ ነው የሚለን፣ ደግሞ ሁሌ ነው የሚለን፣ ሁሌ ይለናል። አንድ ሰው ሲናገር ምን አለ? ሰይጣን 6000 ዓመት እየዋሸ ነው፣ እንዴት እንደገና እናምነዋለን አለ። ምክንያቱም መጽሐፍ ቅዱስ ምን ይላል? የውሸት አባት ነው አለ። አባት ነው፣ በቃ ይፈጥራል፣ ይፈበርካል፣ ይፈበርካል። ሁሌ ምንድን ነው የሚለን? መንገድ የለም ነው የሚለን። ባለፈው ያለፍነው መከራና ችግር መንገድ የለም ብሎ ነበር። ባለፈው the last ገብቷችኋል። ምንድን ነው? መንገድ የለም ነው የሚለው። ግን መፍትሄ የሌለው ችግር የለም። ኢየሱስ ጌታ ነው። ማንኛውም ነገር መፍትሄ አለው። ማንኛውም ምንድን ነው የሚያስፈልገን ብንል ወደ ክርስቶስ ዞር ማለት ነው። ወደ መስቀሉ ዞር ማለት ነው። ወደ መስቀሉ ዞር ስንል ሁሉ ነገር እንደተፈጸመ እናውቃለን። ሁሉ ነገር። ስለዛ ነው በጴጥሮስ ላይ ምን ብሎ ይናገራል? ለሕይወትና እግዚአብሔርን ለመምሰል የሚያስፈልገን ነገር ሁሉ ስለሰጠናል። በቃ ስኬታማ እንድንሆን የሚያስፈልገው ነገር፣ ንጥረ ነገር ሁሉ ተሰጥቶናል። ምንም የጎደለብን ነገር የለም። አሸናፊ እንድንሆን የሚያስፈልገው ነገር ሁሉ ተሰጥቶናል። አሸናፊ ተደርገን ነው የተሰራ ነው በክርስቶስ ኢየሱስ ጌታ ነው። እንዳንደክም እንድንበረታ የሚያስፈልገው ነገር ሁሉ አለ። ምንድን ነው የሚያስፈልገው? ወደ ክርስቶስ ዞር ማለት ነው። ክርስቶስን ማየት ነው። ወደ መስቀሉ ዞር ማለት ነው። ወንጌል ነው። መጽሐፍ ቅዱስ ለዛ ነው ምን ብሎ የሚናገረው? ምን ብሎ ይናገራል መጽሐፍ ቅዱስ? የመስቀሉ ቃል አለ። የመስቀሉ ቃል ማለት የመስቀሉ ስብከት ማለት ነው። የመስቀሉ ቃል ለሚጠፉት ሞኝነት ነው፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነው። የመስቀሉ ቃል በመስቀል ላይ የተሰራው ነገር፣ በመስቀል ላይ የተሰራውን ነገር ስንረዳ ያ ነገር ኃይላችን ነው። ከድካማችን ያበረታናል፣ ብድግ ያደርገናል።
ያሻግረናል። በጨለመን ነገር ላይ ብርሃን ያበራበታል። በደከመን ነገር ላይ ጉልበትን ይሰጣል። በሞተ ነገር ላይ ሕይወትን ይሰጠዋል። Revive ያደርገዋል። ኢየሱስ ጌታ ነው። ስለዚህ ምንድን ነው ማድረግ ያለብን? ዞር ብለን ወደ መስቀሉ ማየት ነው። በመስቀሉ የሰው ልጅ ጥያቄ ሁሉ ተመልሷል። ስለዛ ነው እዚህ ጋር ስትመለከቱ ኢየሱስ እንኳን ሲናገር ምንድን ነው ያለው? ኢየሱስ እንኳን ስጋዬ እያለ ወደፊት ነበር ይናገር የነበር አይደለም። ከዛ ከመስቀሉ በኋላ ግን ወደፊት አይደለም፣ ወደ ኋላ ነው፣ ወደ መስቀል ነው። ምክንያቱም turning point ነው። በቃ ያ የዓለም ታሪክ የተገለባበጠበት ቦታ ነው። የዓለም ታሪክ ፍሰት የተገለባበጠበት ቦታ ነው መስቀሉ። Crossroad ነው፣ መስቀለኛ መንገድ ነው። ከዛ በኋላ ከክርስቶስ በኋላ ክርስቶስ በመስቀል ላይ ከመለሰ በኋላ ለማንኛውም ጥያቄያችን refer የምናደርገው የት ነው? ወደ መስቀሉ። ወደ መስቀሉ ሄደን ምንድን ነው ስለዚህ አሁን ስለማልፍበት የህይወት ሁኔታ፣ አሁን ስለማልፍበት ፈተና፣ አሁን ስለማልፍበት የህይወት ሁኔታ ምንድን ነው ክርስቶስ ኢየሱስ በመስቀል ላይ ያደረገው ምንድን ነው ያዘጋጀው ምንድን ነው ብለን ምን እናደርጋለን? ወደ ማኑዋሉ እንመለሳለን። እዛ ቦታ ተመልሰን የማናገኘው መፍትሄ የለም። ሁሉም የሰው ልጅ ጥያቄ እዛ ቦታ ተመልሷል። ስለዛ ነው ምንድነው አሁን የሚያስፈልገው አለ ኢየሱስ፣ ማስታወሻዬ ለመታሰቢያዬ ይሁን አለ። ሌላ ነገር አይደለም፣ መታሰብ ብቻ ነው የሚያስፈልገው አለ። ምን እንደተሰራ መታሰብ ብቻ ነው የሚያስፈልገው አለ። ስራው ተሰርቷል። ማስታወስ ብቻ ነው፣ መታሰቢያ ብቻ ነው። መታሰቢያ በጣም important ነው። በመጽሐፍ ቅዱስ ስንመለከት በብዙ ቦታዎች እግዚአብሔር ተአምር ካረገ በኋላ መታሰቢያ እንደሰጣቸው ይናገራል። አንድ ቦታ እንደውም እግዚአብሔር ተአምር ካረገላቸው በኋላ የዛም ቦታ ስም አቤኔዘር ብሎ ጠራዋል። ምን አለ? እስከ ዛሬ ድረስ እግዚአብሔር ረድቶናል ብሎ መታሰቢያ አቆመ። መታሰቢያ ለምን መታሰብ አለበት? ነፍሳችን መነቃቃት አለባት። ምን እንደተሰራ ምን እንደተከናወነ ነፍሳችን መነቃቃት አለባት። ስለዚህ ነው ዛሬም ደግሞ ቅን ልባችሁን በእግዚአብሔር ቃል የምናነቃቃው ለዛ ነው። በቃ በዚህ በክርስቶስ ኢየሱስ የመስቀል ስራ ያልተሰራ ስራ የለም፣ ያልተመለሰ መልስ የለም። ምንም ምንም አዲስ ነገር የለም። በቃ አዲስ ነገር የለም። ሁሉም ተመልሷል። ጠቅለል ሲደረግ የሰው ልጅ ችግር የኃጢአት ችግር ነው፣ ተመልሷል። የሰው ልጅ ችግር ከእግዚአብሔር ጋር የነበረው ግንኙነት ችግር ነው፣ ተመልሷል። ከዛ በላይ ምንም ችግር የለም፣ ምንም የለም። ምንድን ነው የሚያስፈልገን? ወደኋላ ዞር ብለን በመስቀሉ ላይ ስለተሰራው ነገር ማስታወስ ነው። እንደ መዝሙረኛው ልቤን ነፍሴን አነቃቃኋታል፣ አነቃቃኋታል፣ ሕይወት ዘራውባታል። ምን በማድረግ? በማስታወስ ብቻ። ኢየሱስ ጌታ ነው። በዚህ ቀንም ደግሞ ይሄን የጌታ እራት ስንወስድ በመስቀሉ ላይ የተሰራልንን ነገር እናስታውሳለን። ኢየሱስ ጌታ ነው። በእግዚአብሔር ፊት እስቲ እንጸልያለን። እግዚአብሔርን ከፍ ከፍ እናደርገዋለን። እግዚአብሔርን እናመሰግነዋለን። ጠላቶች በነበርን ጊዜ፣ አለ ተስፋ በነበርን ጊዜ፣ አለ አምላክ በነበርን ጊዜ፣ አለ አምላክ አለ ተስፋ ሁሉ ክርስቶስ ኢየሱስ ወደዚህ ምድር መጥቷል። ስጋ ለብሶ መጥቷል። ሰው ሆኖ መጥቷል። ስጋው ሊቆረስ ስጋው ተቆርሶልናል። ደሙ ፈሶልናል። የሰው ልጆች ጥያቄ በሰው ልጅ ተመልሷል።
Hallelujah.
እኛ የሰው ልጆች ነን። የሰው ልጆች ጥያቄ ሁሉ በሰው ልጅ ሞትና ትንሣኤ ተመልሷል። በሰው ልጅ ሞትና ትንሣኤ ተመልሷል። ሞቷል። ችግሩ ሞቷል። እንደገና ተነስቷል። የሰው ልጅ ተነስቷል። ከክርስቶስ ጋር አብሮ ተነስቷል። በአዲስ ሕይወት እንድንመላለስ አለ ከክርስቶስ ጋር ተነስተናል። በአዲስ ሕይወት። ኢየሱስ ጌታ ነው። አመስግኑት እስቲ እግዚአብሔርን ከፍ ከፍ አድርጉት። ኢየሱስ ጌታ ነው። አመስግኑት፣ እግዚአብሔርን ከፍ ከፍ አድርጉት። እናመሰግነዋለን እግዚአብሔርን። እግዚአብሔር ሊመሰገን ይገባዋል። ጠላቶች በነበርን ጊዜ ክርስቶስ ኢየሱስን ወደ እኛ ልኳል። ከፍቅሩ የተነሳ ወዳጆች ስለሆንን አይደለም፣ ነገር ግን የምንጠላ እግዚአብሔርን የማንፈልግ በነበረን ጊዜ ከታላቅ ፍቅሩ የተነሳ ስለ ኃጢአታችን ለአንዴና ለመጨረሻ ጊዜ በመስቀል ላይ መልስ መልሷል። እናነሳሳዋለን። ትዝታችን ነው። እሱ ትዝታችን ነው። በቃ ትዝታችን ነው። እናነሳሳዋለን። መታሰቢያችን ነው። አንረሳውም፣ አንረሳውም። እናነሳሳዋለን፣ እንጫወተዋለን፣ celebrate እናደርገዋለን፣ በዓል እናደርጋለን። ኢየሱስ ጌታ ነው። ሞቶልናል፣ ተቀብሮልናል። በሦስተኛው ቀን ሞትን ድል አድርጎ ተነስቷል። ያንን እናነሳሳለን። ስጋውን ሰጥቶናል፣ ለመታሰቢያ አድርጉት ብሎ ነው። እናነሳሳዋለን። ኢየሱስ ጌታ ነው።